አሰላሙ አለይኩም፣ እንዴት ናችሁ ያሱና ልጆች? ዛሬ የምነግራችሁ ታሪክ ንጉሥ አንበሳን ያዳነው ደቦል ይሰኛል። በደንብ ተከታተሉ፣ ጥሩ ትምህርት ታገኙበታላችሁ። ከዕለታት አንድ ቀን ንጉሥ አንበሳ በጣም ታሞ ተኝቶ ነበር። ትንሹ ልዑል ደቦል በአባቱ መታመም በጣም ተጨንቆ ከተኛበት ቦታ እየተመላለሰ ይመለከተዋል። ጫካ ውስጥ ያሉ እንስሳቶች በአንበሳው መታመም ተጨንቀዋል። ሁሉም እየመጡ ይጠይቁታል። ልዑል ደቦል አባትህ እንዴት ነው? ሕክምናውን ለመውሰድ ፈቃደኛ ሆኗል? እያሉ ይጠይቁታል። የሚያሳዝነው ሕክምናውን ለመውሰድ ፈቃደኛ አለመሆኑ ነው። ምን ማድረግ እንዳለብኝ አላውቅም። ንጉሥ አንበሳ አለመኖሩ ጫካውን ሁሉ ጭር አድርጎታል። ሰማይ ላይ ያሉ አዕዋፋት ራሱ ጸጥ ብለዋል። እባካችሁ ለበሽታው መድኃኒት የሰማችሁ ከሆነ በፍጥነት እንድታሳውቁኝ፣ የምችለውን ሁላ ከማድረግ ወደ ኋላ አልልም አለ ትንሹ ደቦል። በዚህ ሁኔታ ላይ እያሉ ጥንቸል ኤሊን እባክሽ መድኃኒቱ ያለበትን ቦታ ካወቅሽ ንገሪውና ሄዶ ለአባቱ ያምጣለት አለቻት። ኤሊም አይሆንም፣ መንገዱ በጣም አስቸጋሪ ነው። ከነገርኩት ደግሞ እሄዳለሁ ብሎ ራሱን ለአደጋ ያጋልጣል። በዚህ መሃል ደቦል መጣና ምን አልሽ? መድኃኒቱ ያለበትን ቦታ ታውቂያለሽ? ሲል ጠየቃት። ጥንቸልም እባክሽ እውነቱን ንገሪው አለቻት። ኤሊም አዎ አውቃለሁ፣ ነገር ግን መንገዱ በጣም አስቸጋሪና አደገኛ ነው። ተኩላ፣ እባብና ቀበሮ በጭራሽ አይምሩህም። እነኚህ እንስሳት ከአባቴ መድኃኒት ጋር ምን ያገናኛቸዋል? ሲል ጠየቃት። እነኚህን እንስሳት ካለፍኩ በኋላ ነው የአባትህን መድኃኒት የምታገኘው። ልዑል ደቦል እኔ ዝግጁ ነኝ አለ። ልዑል ደቦል እዛ ከመድረስህ በፊት ሶስቱን እንስሳቶች ሊጠቅም የሚችሉ የማታለያ መንገዶች እነግርሃለሁ። ተኩላ ሊያታልልህና ሊበላህ ይሞክራል። እባብ ደግሞ ጥርሶቹን ተጠቅሞ ሊበላህ ይሞክራል። ቀበሮም ጠንካራና ብልህ ስለሆነ በቀላሉ እጅ አይሰጥም። መድኃኒቱን ማግኘት ከፈለክ በብልሃት እነሱን ማለፍ ይኖርብሃል አለችው። ለአባቴ ስል ባለኝ አቅም ሁላ እፈጽማለሁ አለ። አላህ ይጠብቅህ፣ ተጠንቀቅ አለችው። ስለ ምክርሽ አመሰግናለሁ ብሎ እየሮጠ ሄደ። ተኩላ እንኳን ደህና መጣህ ወደ ጫካዬ፣ አንተ ወጣት ደቦል፣ አስፈራራሁህ እንዴ? አይዞ አትፍራ አለው። ተራራው ጫፍ ላይ የምፈልገው ነገር አለ። አሃ ገባኝ፣ የአባትህን መድኃኒት ነው ለመውሰድ የመጣኸው ብሎ ጠየቀው። ደቦሉም ደንግጦ እንዴት አወክ? ተኩላው እኔ ሁሉንም ነገር አውቃለሁ፣ አትፍራ፣ አግዝህና አቋራጭ መንገድ አሳይሃለሁ። ደቦሉም ለምን ልትረዳኝ ፈለክ? ተኩላው ስለ እኔ የነገሩህ ነገር ትክክል እንዳልሆነ ላረጋግጥልህ ስለምፈልግ ነው አለው። ደቦሉ ስላንተ ምን እንደነገሩኝ በምን አወክ? ታማሚህ ጋር ቶሎ መድረስ አትፈልግም? በል ተከተለኝ ብሎም መንገዱን ጀመረ። ደቦሉም መከተል ጀመረ። አልደረስንም አልደረስንም እንዴ ሲለው ተኩላው አቋራጭ መንገድ ነው፣ ጨቅጫቃ አትሁን፣ ዝም ብለህ ተከተለኝ አለው። ኤሊ ያስጠነቀቀችውን ሁሉ ዘነጋ። የሆነ ገደላማ ቦታ ሲደርሱ ይሄው ደረስን አለው። ደቦሉም ምንም አይታየኝም ሲለው በአቋራጭ መንገድ ስለመጣን እኮ ነው፣ በዚህ በኩል አጎንብሰህ እይ አለው። ደቦሉም ሊያይ ሲያጎነብስ ተኩላው ዘሎ ሊበላው ሲል ኤሊ ያለችው ትዝ አለው። ጎንበስ ሲል ተኩላው ዘሎ ወደ ገደሉ ገባ። ክፉ ተኩላ ብሎ ወደ መንገዱ እየሮጠ ተመለሰ። ከሮጠ በኋላ ትንሹ ምስኪን ደቦል የሚል ድምፅ ሰማ። የት አለህ? ማን ነው የሚያወራው? አለ። ይኸው ከፊትህ። የት አለ? ወደ ቀኝ ዙር፣ ከኋላ እያለ ደቦሉ እንዲዞርበት እና ራሱን እንዲስት ሊያደርገው ሲል ኤሊ ያለችው ትዝ አለው። ካሁን በኋላ ድምፁን አልሰማም፣ የራሴን መንገድ እከተላለሁ ብሎ ከራሱ ጋር እያወራ መንገዱን ቀጠለ። እባቡን በመንገዱ አገኘው። ሊነክሰው እየተንጎራደደ ሲመጣ ደቦሉም ዘሎ በመዳፉ መታውና ሮጠ አመለጠ። በመጨረሻም ቀበሮ ጋር ሲደርስ በጣም ቆየህ፣ እባቡ የገደለህ መስሎኝ ነበር ሲለው ምንም ነገር መድኃኒቱን ከመውሰድ አይቸግረኝም አለው። ቀበሮም ከጀርባዬ ያለውን መሬት አየኸው? ይህ ሁሉ ሬሳ እንዳንተ መድኃኒት ሊወስድ መጥቶ ሳይሳካላቸው የቀሩ ናቸው። እኔን አታሸንፈኝም ብሎ መጣላት ጀመረ። ደቦሉም ያለውን ሁሉ ጉልበት ጠራቀምና የተኩላውን አንገት በኃይል አንቆ መተንፈስ እስኪከለክለው ድረስ ያዘው። ቀበሮም እባክህ መተንፈስ አቃተኝ፣ ተወኝ፣ የፈለግከውን ውሰድ አለው። ደቦሉም ሄዶ መድኃኒቱን የፈለገውን ያህል ወስዶ ወደ አባቱ ሲሮጥ ተመለሰ። ሲመለስ እንስሳቶቹ ሲያዩት በጣም ተደሰቱ። በሰላም በመመለሱ ጮኸው ተቀበሉት። ኤሊም መድኃኒቱን ተቀብላ ለንጉሥ አንበሳ መድኃኒቱን መስጠት ጀመረች።
ከተወሰኑ ቀናት በኋላ ንጉሥ አንበሳ ማገገም ጀመረ። ከተኛበት ቦታ ተነስቶ ሁላችሁንም በጣም አመሰግናችኋለሁ አለ። ኤሊም መድኃኒቱን ያመጣው ልዑል ደቦል ነው፣ ምስጋናው ለሱ ነው አለች። ደቦልም በጣም መልካም ልጅ መሆኑን አስመሰከረ። ልጆች፣ ከዚህ ተረት ምን ተማራችሁ? በሚቀጥለው በሌላ ፕሮግራም እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።